ተመልሰን መጥተናል። ሰላም ለሁላችሁ ይሁን እያልኩኝ መልካም ጊዜን እያሳለፋችሁ እንደሆነ አምናለሁኝ። አሁንም ወደ እንግዳዬ ተመልሰን እንሄዳለን። አስተያየት ሀሳቦቻችሁን comment መስጫ ሳጥን ውስጥ ማስቀመጣችሁን አትርሱ። ደግሞም screen ኑ ላይ በምታገኙት የስልክ ቁጥር እንደዚሁም ሀሳቦቻችሁን በአጭር የጽሁፍ መልእክት ብታደርሱን እንቀበላለን፣ እንታረማለን፣ እናስተካክላለን፣ እንገነባለን። እንወዳችኋለን። Subscribe፣ share፣ like በማድረግ ሌሎችም ሰዎች ደግሞ በማድረስ አብራችሁን አገልግሉ።
እዚህ ጋር ሌላ ብዙ እያለ የሚዲያ ባለሙያውም ደግሞ ስንት መልካም ደግ የሚነገር ታሪክ ያለው ህዝብ እያለ፣ የሚያንጽ ታሪክ ያለው እያለ፣ ምልህ አንዳንዱ እንደው ባይቀርብ፣ አንዳንዴ እኮ ባይቀርብ እኔ እናንተ እኮ በጣም በቂ ምስክር እንደው ሰምተህ አንድ ጊዜ ምን ገጠመኝ፣ የሆኑ ሰዎች ደወሉልኝና እገሌ የሚባል እንደዚህ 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 አገልጋይ ነው አሉኝ። እሺ ተገናኝተን እንነጋገር፣ ያው እኔ እናንተ እንዳረግ እሺ አገናኙ መጀመሪያ አልኳቸው። ተገናኘን። ከዛ አንድ ስመጥር ሆቴል ቁጭ አልንና እንዲህ እንዲህ ሰምቼ ነበር፣ እስኪ ንገረኝ አገልግሎትህን አልኩት። ከዛ ነገረኝ። ከነገረኝ ነገሮች ውስጥ አብዛኛው ነገር መንፈሴም አልተቀበለውም፣ ነገሩም እውነት ነው ብዬ አላመንኩበትም። ከዛ ይሄ እንዴት ይሆናል፣ ይሄ እንዴት ይሆናል፣ ይሄ እንዴት ይሆናል ብዬ እንደ ራሴ እንደ ማንኛውም የሚዲያ ባለሙያ መጠየቅ ጀመርኩ። እኔ ያየኋቸው ነገሮች አብዛኛዎቹ ልክ አይደሉም። ከዛ መካከል ትንሽ ነገሮች እንደዚህ እንደዚህ አሉ እና በቅንነት ነገርኩት። ወንድም አለም እኔ እወድሃለሁ፣ አከብርሃለሁ፣ አገልግሎት ቢሰፋ ደስ ይለኛል፣ ከዚህም በላይ ብትበዛ ችግር የለም። እነዚህ እነዚህ ነገሮች ግን ትክክል አሉ፣ አያስኬዱም። እነዚህ እንግዲህ የለህም አቆያቸው። ይችኛው ያለችዋን ነገር ትንሽ እንትን አስፋትና ገና ብዙ ጊዜ አለን፣ ጌታ ካልመጣ እንገናኛለን በሚዲያ ተባብለን ተሸኛኘን። እኔ ሰው የሚያንጸውን ነገር ብሰጠው መርጣለሁ እንጂ poison የሆነ ነገር እየሰጠሁት መርዝ ነው ገዳይ ነው ቅመሰው እያልኩኝ ላቀምሰው አልችልም። ምክንያቱም የምናወራው በሰው አይምሮ ላይ ነው። መጽሐፍ እኮ ግልጽ ነግሮናል። ከምትሰሙትና ከምታዩት ተጠበቁ ማለት እየቀመሳችሁ ማለት አይደለም። አእምሯችን አንተ እንግዲህ ከኔ በላይ በሳል ነህ፣ በዚህ በሳይኮሎጂ ዓለም ላይ ብዙ ትናገራለህም ታነባለህም እና ሰው ልጅ እየሰማ እየነገርከው ምግብ እያቀመስከው ነው እንዴ መርዝ መሆኑ የምትነግረው? በፍጹም። በቃ ይሄኛውን እዛው አንተ በኬሚካል ጨርሰህ ከሆነ ይህንን ጉዳይ ጨርሰናል አስፈላጊ አይደለም ብለህ ትላለህ እንጂ አምጥተህ አደባባይ ላይ ህዝብ ላይ እያቀመስክ እንዲህ አይነት ነገር ተገቢ ነው ብዬ አላምንም። እና እኔ ቤተክርስቲያን አባቶች የሚሰሙን ከሆነ፣ ሚዲያ አገልጋዮች የሚሰሙን ከሆነ ቅንነት ቢኖረን እውነት ለመናገር ቤተክርስቲያንን ወረድ ብለን ብናያት፣ ዛሬ እኔ እናንተ ስንነጋገር ሶስት ቤተክርስቲያኖች ወራቤ ላይ ተቃጥለዋል። ዛሬ ብናያቸው እዛ እንዲህ
ሶስት ብቻ አይደለም። አሁን በደረሰኝ ማስረጃ because of media ነው ይሄ።
ሚዲያ ነው፣ በቃ ሌላ ነገር ሚዲያ ነው።
አሁን ቅድም የሚዲያን power እያነሳን ያለንበትንም አውድ
Thank you. ይዘን ነው የምናወራው።
አዎ።
Thank you.
ስለዚህ የደረሰው crisis አሁን ላይ within a day
ተመልከት፣
በአንድ ቀን በመላው ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጪ ባሉ አክቲቪስቶች
አማካኝነት
አቀንቃኝነት የአንድ የመቃብር ስፍራ መነሾ
በመሆኑ
ድንጋይ በማንሳትና ባለማንሳት በሚመስል እዛች ጋር የተጀመረች አንዲት ክብሪት ሀገር እያነደደች ነው ያለችው።
ተመልከት።
በምን? በሚዲያ።
ሚዲያ ሌላ ነገር አለ።
አየኸው? ይሄንን አሁን ወራቤ ላይ ቤተክርስቲያናት ተቃጠሉ።
ተመልከት።
በዝርዝር ወደ ስድስት የሚደርሱ ዝርዝር ሰዎች ልከውልኝ በጣም ነው ያዘንኩት። መስጊዶች እንደዚሁ ሌላ ቦታ እየነደዱ ነው። የሚዲያው ትልቁ ቤንዚን እና ክብሪት አሁን ሰዓት ላይ አገንግኖ እየወጣ ነው።
ተመልከት።
እጅጉን ባገነገነ መንገድ እና በእነዚህ ጉዳዮችም ላይ ለሚሰሙን ላልከው መስማት ካለባቸው እየነደዱ ሳይሆን ከመንደድ በፊት መስማት አለባቸው የምትለውን ለማንሳት ነው።
ትክክል። ይህንን እኮ ነው የምነግርህ። ለምሳሌ ቅድምም አንተም አንስተህልኛል። ኢየሱስ ክርስቶስ እውነት እውነት እላችኋለሁ እያለ እውነትን ይገልጣል። ሰዎች እውነትን ውሸትን ማያውቅ ሰው ስለሌለ እውነትን ሲረዳ፣ እውነት ሲበራለት እውነትን ይይዛል። የባንክ ባለሙያዎች ምን ይደረጋል አሉኝ። አሁን ወደ ልቤ መጣ። Original ብር ብቻ ላይ ስልጠና ይሰጣቸዋል አለኝ የሆነ ሰው አንድ ጊዜ መልእክት ትምህርት ሲያቀርብ ነው የሰማሁት። እና fake ብር ከመጣ በሰከንድ ይለዩታል። Fake ኡ ብዙ ነዋ። Fake ኡን አሰልጥን አትችለው። እገሌ ስህተት ነው፣ እገሌ ስህተት ነው፣ እገሌ አጭበርባሪ ነው፣ እገሌ አጭበርባሪ ነው ብለህ አትችለው። እውነቱ ላይ ብቻ የምታተኩር። ስለዚህ እኔ እንደ ሚዲያ ባለሙያ ምንድን ነው ማድረግ የሚጠበቅብህ ካልከኝ እውነት ላይ ነው የማተኩረው እንጂ እገሌ ስህተት ነው፣ እገሌ ውሸት ነው፣ እገሌ ምናምን ላይ ለማተኮር ፍቃድ የለኝም። በዋናነት የኛ እኔ አሁን ሚዲያውም ላይ ስላለ ሰዎች ሊያዩ ይችላሉ። Logo motto አለን። እኛ ስንሰራ የእግዚአብሔርን ፍቅር እያወራን የክርስቶስን አካል አንድነት ለመጠገን እንሰራለን። የኛ motto ይሄ ነው። የእግዚአብሔርን ፍቅር ነው ማውራት እንፈልገው። ከዛ ደግሞ አንድነት እንዲኖር ነው መስራት እንፈልገው። የክርስቲያን ዋና ኃላፊነት የእግዚአብሔርን ፍቅር ማውራት ነው፣ ሌላ አይደለም። ስለዚህ በተለይ የክርስቲያን ሚዲያ ጋር ስትመጣ ይሄ ነው ዓላማችን። እና ቲክቶክ ላይ ስትገባ ፍቅር ነው ልታወራ የሚገባው። እገሌ ስህተት ነው፣ እንትና ስህተት፣ የእነ እንትና ቤተ እምነት እንዲህ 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 ስህተት አለው ምናምን፣ የእንትና ሃይማኖት 10 ነጥቦች፣ እሱ አይደለም ወንጌል። ወንጌል እግዚአብሔር ፍቅር ነው። ከዘመናት በፊት አንተ ሳትወለድ በፊት ዋጋ ከፍሎልሃል። ዋጋ መከፈሉን ታውቃለህ ወይ? እና አሁን አይደለም እኮ ይቅር የሚልህ፣ ይቅር ብሎሃል። እና ንስሐ ከመግባት በፊት already የዛሬ 2000 ዓመት እግዚአብሔር ይቅር ብሎሃል። ይቅር መባልህን ታውቃለህ ወይ? ይሄን ነው ልንናገር የሚገባ። ከዛ ይሄ ሲገባው ሲድን ሰውየው ሲያጠና ሲመራመር ደቀ መዝሙር ስናደርገው የነበረበትን ቤተ እምነት 10 አይደለም ሌላም ብዙ ስህተቶች ሊረዳ ይችላል። መጀመሪያ ግን ይቅር መባሉን ማወቅ አለበት። በእግዚአብሔር እንደሚወደድ ማወቅ አለበት። እና የሚዲያዎቻችን ፉክክርም ስላለው ከዓለምም የተኮረጀ የተጠና መልክ ስላለው የአክቲቪስትም የመምሰል አይነትም ሁኔታም ስላለው ሚዲያዎችን በዛ ተቃኝተዋል። ስለዚህ መልካችንን በአንድ በኩል በጣም አጠልሽተውታል። እንዳንተያይ እንዳንጠያየቅ አድርጎናል። ወራቤ ላይ እንግዲህ አሁን የተቃጠሉትን ቤተክርስቲያናት ልንደግፋቸው ልንሰራቸው የሚገባው እኛ ነን። ሚዲያዎቻችን ግን አሁን ይህን እየሰሩ አይደለም። ተመልከት፣ ዛሬ አምልኮ ካለ አሁን ባለፈው እሁድ ዕለት አቃቂ ቤተክርስቲያን ተቃጠለ። ሁላችንም ፌስቡክ ገጽ ላይ ገብተህ ተመልከት። የአምልኮ ፕሮግራማችንን ዘንጠን ስናመልክ መዝሙሮቻችንን የቃል መልእክቶቻችንን ነው ስናስተላልፍ የዋል ነው። የኛው አካል እጃችን እዛ ጋር ተጎድቶ እኛ ግን በድምቀት ላይ እንደዋልን አድርገን ነው ያሳለፍነው እና መልካችንን ሸፍኖታል። ይሄኛውንም ገጽታችንን ሊያሳይ ሲገባ እዛም ላይ ልንሰራ ሲገባ፣ ስለዚህ ይሄንን ትልቁን ሚዲያ እንደው ለትልቅ ዓላማ ተያይዘን ብንሰራበት የሚል ነው። እንግዲህ ያው የኔ ነገር ረዘም ይላል።
በዚሁ አጋጣሚ አዎ ና at least በዚህኛው ካረዘም
እንደ ቁመቴ አይደለም።
Thank you። በጣም ድንቅ ነገር ነው ያነሳኸው አብዬ። የኪያሾ የፕሮግራም መቋረጥም ጭምር ምን ምን ነገር እንዳለ በልብህም ውስጥ ጭምር ነው ያካፈልከን። ከዛም እንደገና የሚዲያ አዎንታዊ ገጾች ከፍታ፣ የሚዲያ አሉታዊ ገጾች ደግሞ ጥልቀትና ከፍተኛ ዝቅጠት፣ እነዚህን ንጽጽሮሻዊ በሆነ መንገድ ነው ያስቀመጥከውና እጅግ በጣም አስደናቂ ነገር ነው። አሁን ላይ ደግሞ ልናደርጋቸው የሚገቡ አንኳር እውነቶች እንዳሉ ደግሞ አስባለሁኝ እና ወደፊት ደግሞ በትልቅ ነገር እንደምትመጣ ነግረህናል። I will expect that፣ በጣም ትልቅ ነገር Expect አደርጋለሁኝ።
ይሆናል። አሜን።
ለምን በዚህ maturity እንደገና ደግሞ መመለስ አንድ ትልቅ ነገር ይሆናል ብዬ አምናለሁ። ከዚሁ ጋር ተያይዞ ባለፈው ጊዜ አሁን አንድ መጽሐፍ አስተዋውቀህን ነበር እና ወደ ጽሁፉ ዓለም ገብተህ አካላዊ አስተሳሰብ የሚለውን እንዴት ባለ ውቅር እንዴት እግዚአብሔር ነገሮችን ያያያዘባቸውን ሚስጥራቶች፣ በእኛ ሕይወት ውስጥ ሊተገበሩ የሚገቡ እውነታዎችን እሱንም አንስተህ ነበርና አሁንስ ካለው የቤተ ክርስቲያን መልክ፣ ሀገራዊ ገጽታ አሁን ፍርስርስ የሚል አይነት መልኮች ነው እያየን ያለ ነው እና እነዛን ሰብሰብ ባለ መንገድ መልክ ባለው ባልጠለሸ ቅርጽ ባላጣ መንገድ እንዴት መሄድ ይችላል ከመጽሐፍህስ አንጻር ብዬ ነው። አሁን አንድ ጊዜ እንዳውም መዝሙር ዘምሬልህ በጣም ቆንጆ ነው አውጣው ብለኸኝ ፈራሁት። የፖለቲካ መልክ ሰው ቶሎ ይሰጠዋል። እና አዎ፣ እና ትዝ ይልሃል። እናም ያ በሀገር ገጽታ ላይ የደረሱት ምስቅልቅሎሾች እና የመልክ ብልሽት እንደዚሁም ደግሞ ብዙ አይነት ትርምስምሶችን የሚያሳይ ብዬ ያልኩትን አንድ መዝሙር ታስታውሰዋለህ አንተም እና አበረታትኸኝ። በኋላ ላይ ሰው ያስፈራሃል ለሁሉም ነገር ወደ ሚዲያ መጥቶ የፍጭት ሀሳብ፣ የስድብ ሀሳብ፣ constructive ሳይሆን destructive የሆነ ሀሳቦችን በጣም በመወርወር ደስ ይለዋል። የ5 ብር ካርድ ሞልቶ የ1,000 ብር ይሳደባል እና በጣም ከባድ ነው። እና ከዛ የተነሳ እንዳውም መዝሙሩ ባለ ብዙ ቀለም ህብር ያደመቀው ያለኝ አንድ ቤቴ አንድ አለኝ የምለው፣ ባለ ብዙ ባለ ክፉ ብሩሽ በክፉ እጁ ነካው ሆነ ቡራቡሬ ለመልክ የቸገረው፣ ቡራቡሬ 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 አቱኛ አገሬ የሚል መዝሙር ነበር። እና በጣም ቡራቡሬ ነው። አሁን አይተው ከሆነ ሃይማኖት ውስጥ ቡራቡሬ፣ ሚዲያ ቡራቡሬ፣ politics ቡራቡሬ፣ የሰዎች አመለካከት ቡራቡሬ፣ ተግባራችን፣ ምግባራችን፣ አመለካከታችን፣ እይታችን፣ የግንኙነት ስርዓታችን ሁሉ ነገር ቡራቡሬና መልከቢስ ሆኗል። እና ያንን መልክ እንደገና በምን መንገድ መስራት እንችለዋለን የሚለውን ነገር ለማንሳትና አንተም ከአካላዊ አስተሳሰብ ጋር አያይዘህ እንዴት ሊታረቅ፣ እንዴት ወደ ተጽዕኖ ከፍታና ልቀታችን ወደ excellence እንዴት እንሻገራለን፣ ከአሉታዊ ገጽ ወደ አዎንታዊ ገጽ እንዴት ማደግ እንችላለን፣ paradigm shift ኡ እንዴት ይመጣል ነው።
ካሴ በጣም አሪፍ ነገር ነው ያነሳው። እና በነገራችን ላይ የሀገሪቱ የምስቅልቅል እኮ ውጤት እኔ በአንድ በኩል እኛንም ብዬ ነው የማስበው፣ የእኛ ነጸብራቅ ነው፣ ሌላ ነገር አይደለም። እኛ ልንሆነው የተገባውና ልናሳየው የተገባው ነገር ማሳየት ስላልቻልን ወይም ለምሳሌ በፍቅሬ ያውቋችኋል ነው የሚለው። መታወቂያችን ሊሆን የሚገባው የነበረው ፍቅር፣ መቀራረብ፣ መያዝ፣ መቻቻል፣ አንድነት ሊሆን ሲገባ እንዳለመታደል ሆኖ ወንጌል ወደ ኢትዮጵያ ምድር በገባበት በየትኛውም ዘመን በችግር ነው፣ በስደት፣ በመከራ፣ በጠብ ነው የመጣው ከመጀመሪያውም ጀምሮ ብትመለከት ማለት ነው። በተለይ ደግሞ የኛ የዚህ የወንጌላውያን የምንባለው፣ እኔ አንዳንድ ጊዜ ደጋግሜ የወንጌል አማኞች የምለው በምክንያት ነው። ፕሮቴስታንት የሚለውን አልወደውም፣ አይወክለኝም፣ ስሜ አይደለም ብዬ አምናለሁ። በግል እኔ መብቴ ነው፣ ሌላ ሰው የሚወክለው ሊይዘው ይችላል። ሰርቶብን ይሆን ብዬ አስባለሁ። አንዳንዴ protest አድርገን ሁሌ protest፣ ሁሌ protest።
ስም ከስብዕና ግንባታ ጋር ተያያዥነት አለዋ። ፍጻሜህንም ይወስነዋል።
እንደዛ አለው። እና ምን ልልህ ፈልጌ ነው፣ ካልቪኒስት፣ ሉተር፣ ባፕቲስት፣ ፔንቴኮስቴ ነው ይሄኛው ደግሞ አዲሱ ደግሞ እንትን አለ በዚህ ጋር faith ይላል፣ prosperity ነው እሱ እኮ በቃ በየ category ው አንዱ ከአንዱ ጋር ሲላተም፣ ሲጋጭ፣ ሲከራከር፣ አልፈልግህም ሲለው እንጂ ትምህርት አዘጋጅቶ ያኛውን ለመምታት ሲሰራ እንጂ የራሱን ይዞ ፍቅርን ሲያሳይ ሲዋደድ አትመለከትም። ይሄ እኮ የሀገሪቷ ውስጥ ምስቅልቅል የኛ ነጸብራቅ ነው፣ ሌላ አይደለም። ለእኔ የሚገባኝ እንደዛ ነው። እኛ መያያዝ፣ መዋደድ፣ ፍቅር ማሳየት ብንችል፣ መደጋገፍ ብንችል reflect እናደርጋለን። ሰዎች በዚያ ያውቁናል። ስለዚህ የእኛን ህይወት አይተው መዋደድ፣ መፋቀር፣ መቀራረብ ይችሉ ነበረ። ያ ግን እየሆነ አይደለም። እስቲ ልብ ብለህ ተመልከት። አንድ ሰው እዚህ መንገድ ላይ የሆነ ነገር የወንጌል አማኝ ነው ተብሎ የሚታሰብ ሰው ብዙ ጊዜ የሚከሰሰው ለምን ይመስላል? የሆነ ተገቢ ያልሆነ ነገር አደረገ ሲባል እሱ ጴንጤ አይደል እንዴ ነው የሚባለው። እሱ እንደዚህ ለምንድን ነው የሚባለው? ሰዎች በ subconscious ኣቸው ውስጥ የወንጌል አማኞችን ያስቀመጡበት ደረጃ፣ መልክ፣ ስዕል አለ። አባቶቻችን እንደዛ ስለነበሩ ነው።
እንጂ ሰዎች እንደዛ እንድንሆን ስለሚፈልጉ አይደለም። አባቶቻችን እንደዛ ሆነው ስላሳዩ ነው። ያለ ልዩነት የአብዮትን ዘመን ስለተሻገሩ፣ አጥቢያ ዘግተው በጋራ ተሰባስበው ድሆችን ለማሰብ ስለሞከሩ፣ አንዳቸው የሌላቸውን አጥቢያ ለመገንባት ስለሞከሩ፣ ለመቀራረብ ፍላጎት ስለነበራቸው። አሁን ላይ ግን በቃ እኛ ጋር ደረሰና ይሄ የልዩነት አስተሳሰብ እዛና እዚህ የሚያራኩተን ሆነን ያ ውጤት ሀገሪቷ ላይ ነጸብራቅ ሆኖ እያየ ነው ብዬ ነው የማስበው። ስለዚህ አካል እኔ ቤተክርስቲያን እንደ አንድ አካል ነው ማያት። አካሉ የተሰራበት መሰረት አለው ብዬ አምናለሁ። መጽሐፌ ላይ ሰዎች ገብቶ ማየት ይችላሉ። አሉ ዋና ዋና የምንላቸው የወንጌል አማኝ ተብለን ስንለይ ዋና የሆኑ የእኛን ይወክላሉ የምንላቸው ጉዳዮች አሉ። ከዛ በተረፈ ግን አንዳንድ ጉዳዮቻችን እንደው ወይ አንዳችን አልደረስን ወይ አንዳችን እንደው ሆነንበት ይሆናል ወይ ፍላጎታችን ወይ የንባብ አቅጣጫችን ሆኖ ይሆናል እንጂ ብዙ የሚያራኩተን ጉዳይ ነው ብዬ አላስብም። ስለዚህ ያኛውን በግሉ ይዞ እኔም ይዤ በዋና ጉዳዮቻችን ላይ ግን አካል ሆነን በጋራ መስራት እንችላለን ብዬ አስባለሁ። እሱም ብንገልጥ እሱም ብናሳይ ግን ለምድሪቱ በረከት መሆን እንችላለን፣ ፍሬ መሆን እንችላለን። አንድ ነገር ብቻ ላንሳልህና በተለይ አንተ ካነሳው ከዚህ ከሀገራዊ ጉዳይ ጋር አነሳልሃለሁ። ሰዎችም ለምን እንደው ዜማህን እኔን ለምን እንደምወደው ሰዎች ምናልባት ለምን እንትን እንደሚሉ ልነግርህ እችላለሁ። መጽሐፉ ላይ ጋሽ ቤተ መንግስቱ ሲናገር የሰማሁት የሚደንቅ testimony ነው። የኮሪያ ቤተክርስቲያን እንዴት እንዳደገች እና አንድ ሰው አጥቢያ ቤተክርስቲያን ይተክላል አለ አንድ ቦታ ላይ፣ በዙሪያው ያሉ ሶስትና አራት ሌሎች አጥቢያ ቤተክርስቲያናቶች ምን እንደሚሰጡት ታውቃለህ? ቤተሰብ ቤተሰብ ይሰጡታል አለ። ሶስት አራት ቤተሰብ እና እንዳይሞቀው ብቻውን እንዳይሆን እንዳይበርደው ገንዘብ አይደለም የሚሰጡ፣ ሶስትና አራት ቤተሰብ። ለምሳሌ እኛ እዚህ ካለንበት ቅርብ ርቀት ላይ እዛ ድረስ ምን አስኬዳችሁ፣ በቃ ይኸው እዛ እሱ አለ፣ እሱ ጋር ሂዱና ተመገቡ፣ አብራችሁ ሁኑ፣ ሙቁ፣ ደስ ይበላችሁ ይሏቸዋል። በዚህ በአጭር ጊዜ ውስጥ ወንጌል እያሰፉ ደቀ መዝሙር እየሆኑ ምድሪቷን ወረሷት። የኮሪያ ቅዱሳን ወንድሞቻችን የኛው አካል የሆኑ እና ይሄ አስደናቂ ነገር ነው። እኛ አንድ ሰው እዚያ አጠገባችን ሲመጣ የምናሳየውን መልክ ታውቀዋለህ። ይሄ ፍቅር ግን ቢሆንልን ኖሮ ገብቶሃል። እኔ እኮ በቃ ጎንደር መሄድ አይጠበቅብኝም። ጎንደር ላለ ልጅ እኔ እዚህ ሆኜ ወንድም ነኝ፣ ድጋፍ አደርጋለሁ። እኔ ጋር ያለ resource ካለ እልካለሁ። የእሱ እዛ ይመቸዋል። እኔ የማልደርስበት area ላይ ሌላ ሰው ካለ እሱ ደግሞ እዛ ጋር ይሄዳል። ለምሳሌ የግዴታ ከርቀት እኔ አጥቢያ ድረስ ሰዎች መምጣት አይጠበቅባቸውም። እዛ አካባቢ ላይ ሌላ ወንድም ካለ እዛ አብረው እኮ ደቀ መዝሙር ሆኖ መማማር የሚቻልበት እድል አለ። ይህንን ነገር መፍጠር የምንችልባቸው መንገዶችን አስቀምጫለሁ። እና ይሄ ግን የዜማህን ጉዳይ ሳነሳ አንተ በግልህ አየህ ለሀገርህ ያለህን ነገር ነው ልታሳየን የፈለግከው። መልእክት አለ፣ መልእክትህን ነው ትነግረን ያለው። ዝብርቅ አትሁኑ፣ አንድ መልክ ያዙ እስቲ ተሰባሰቡ የሚል ነገር ነው ልታሳየን የፈለግከው። አንተ የገባህን ነገር ነው። እና ሁላችንም ይሄ ግዴታ አለብን ብዬ አስባለሁ። እኛ ጋር ወንጌላውያን ጋር አንድ መሰረታዊ ችግር የሆነ ጊዜ በኋላ የመጣ ይመስለኛል። በተለይ የሆነ እንቅስቃሴ ሁሉም ካነሳሁት እንትን ስለሚሆን ማለት ነው። እና መለየት የሚባል ነገር ከሁሉ ነገር መለየት ብሎ የሚያምን የሆነ ጊዜ ነበረ። እና አሁን ከሁሉ ነገር የመለየት ፍላጎት ከሁሉ ነገር አለ። ከሀገር አስተዳደር መለየት፣ ከዓለም በቃ ከንግድ ከምንም ይሄ ገዳማዊ የሆነ አስተሳሰብ የሚመስል ግን በራሱ እንደዛ ያልሆነ አስተሳሰብ አለ። ስለዚህ እሱ ነው ለምሳሌ ለሀገርህ መልካም በጎ ተጽዕኖ መፍጠር የሚችልን አንድ መልካም ነገር በስመ ክርስትና ወይም በወንጌላዊ አማኝነት ምክንያት እንዳታረገው ሊከለክልህ ይፈልጋል። ይሄ ግን መጽሐፍ ቅዱሳዊ አይደለም።
አይደለም።
ስለዚህ ሰዎች ወንጌል እውነት በገባቸው መጠን ከዛ ደግሞ እግዚአብሔር በነገራቸው ሰው የወንጌል አማኝ ከሆነ በኋላ ባለው ተሰጥኦ ባለው ማንኛውም ነገር ንግድ ሊሆን ይችላል፣ ሀገር አስተዳደር ሊሆን ይችላል፣ ወይ ስፖርት ሊሆን ይችላል፣ ኪነ ጥበብ ፊልም ሊሆን ይችላል። ባለው ነገር ያለውን መልእክት ይዞ ሂዶ ማህበረሰብ ማገልገል፣ መርዳት፣ መስራት የሚባለውን ነገር ላይ ተሳትፎ ማድረግ አለበት ማለት ነው። ከዚህ አንጻር እኔ አሁን አንተ ቅድም ያልክልኝን ዜማ ለዛ ነው ያን መጀመሪያም ስትነግረኝ በጣም የወደድኩት። ሰዎች ቢሰሙት ይማሩበታል፣ ጥሩ እንትን ያገኙበታል ብዬ አስባለሁ። እና ሰዎች ደግሞ ዜማ ያው ለዚህም ለዚህም ያገለግላል ብዬ ስለማምን በጣም።
ዜማም powerful ነው። ምክንያቱም አሁን በመጽሐፍ በጣም ብዙ እንግዲህ ብዙ መጽሐፎችን አሁን እንደ መጽሐፌ ከመጽሐፍ ብዙ መጽሐፍ ከጻፍኩት ይልቅ አንድ ዜማ ላይ ያስተላለፍኩት መልእክት በቃ የማይቆም አይነት ሂደት ነው ያለው እና በጣም powerful ነው።
ዜማ በጣም በጣም
ስለዚህ እንደዚህማ ከተበረታታሁኝ መድኃኔዓለም ደግሞ ሙዚቃውንና እንትን የሚያደርግ ያዘጋጃል።
ይከሽንልሃል። አሜን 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 አሜን።
በዛው እንቀጥላለን ማለት ነው። እግዚአብሔር ይመስገን። በመጨረሻ ወደ አንድ ነገር ልወስድህ ፈለግኩኝ። እንግዲህ አጠቃላይ አሁን ያለው ዓለም እየተተራመሰበት ያለው የሚዲያና የሚዲያ ethics ዝብርቅርቆሽን፣ መልከ ብዙነትን፣ አፍራሽነቱን፣ ገንቢነቱን በሁለቱም አቅጣጫ ሚዛናዊ በሆነ መንገድ አይተነው ለማህበረሰባችንም ደግሞ ተደራሽ እንዲሆን ለማድረግ ነው እንግዲህ ዛሬ ላይ እያነሳን ያለ ነው። ወደዛ ወስዶናል ንፋሱ። ይሄንን ግን አንስተን ደግሞ ስንቋጭ አካላዊ አስተሳሰብ፣ የሰላም እሴቶች ግንባታ፣ የሀገር ሰላም መስፈን፣ በሃይማኖቶች መካከል ደግሞ ሊኖር የሚገባ ደግሞ የእርስ በርስ አብሮ ነዋሪነት መንፈስ፣ ድርጅታዊ ውቅሩን ሳትነካ ግን በአንተ ውስጥ ያለውን እውቀት በሰላማዊ መንገድ ወደ ሌላ ተደራሽና ተሸጋጋሪ የምታደርግበትን ስልት ከመጠቀም አንጻር አንድን እውነት በጥላቻዊና ሌላውን በማኮሰስ መንገድ ሳይሆን አንድን እውነት ሌላውን ባከበረ ግን ደግሞ ይጠቅመሃል ብዬ አስባለሁ፣ ደግሞም ይጠቅመሃልም፣ ስለዚህ ብትቀበለኝ አንተን የምትጠቀመው በሚል አይነት እሳቤ ሰዎች ሀሳባቸውን ተደራሽ እንዲያደርጉ ሚዲያ የራሱ የሆነ ከፍተኛ አስተዋጽኦ አለው።
የምታሻግርበት በጣም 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 በጣም
ያንን መንገድ በተከተለ መንገድ እንድንሄድ የግድ ያስፈልጋል ብዬ አምናለሁ።
በጣም በጣም
አሁን chaos ኡን ለመቀነስ በሀገር ደረጃ የክርስቲያኖች ተሳትፎ በዚያ ውስጥ አሁን እንዳነሳኸው በከፍተኛ ሁኔታ ስፍራ መያዝ አለበት።
yeah በጣም
ሰላማዊ የሆነውን እሴት በመገንባት አንድ ጊዜ የሰላም እሴቶች ግንባታ በሚል አንድ ጽሁፍ አቀርብ ነበርና የሰላም ዋጋ ስንት ነው ብዬ ለአንድ ወንድም ስነግረው በጊዜው በ black ነው ወይንስ በዋናው ነው ብሎ አሹፎብኝ ቤተሰቦቹ በጦርነት ውስጥ ተጎጂ ሲሆኑበት ያለውን ነገር እዚህ ጋር አሁን ለመናገር በጣም ይከብዳል።
yeah
በጣም አንዳንድ ሰው ሲደርስበት ነው የሚያውቀው።
በጣም በጣም
እና ለምን ጨዋ ንግግሮች ከሚዲያዎቻችን ጠፉ? ከማህበራዊ ሚዲያዎቻችን በጣም አብዛኛው ተሳዳቢ ነው። የክርስቲያኑ ማህበረሰብ ውስጥ ያለው የስድብ እና የስነ ጽሁፍ ይዘት ethics ኡ ተበላሽቷል። እና እንደነዚህ አይነት ነገሮችን በምን መንገድ እናስኬዳቸዋለን? አንድ ይህንን ደግሞ ለማረም ደግሞ የማጠቃለያዬ ሀሳብ አንድ ጊዜ ፌስቡክ ላይ እና social media ላይ ሲዘዋወር አንተም ፊት መር ሆነህ interview ዎችን እያደረግክ ቃለመጠይቆችን እና ስለዛ ስላቋቋማችሁት አንድ ነገር እየተናገርክ አይቻለሁኝና በሰላም እሴቶች ላይ የማግባባት ስራዎችን ለመስራት አንዳንድ ነገሮችን ጀምራችሁ ነበረ።
yeah
ሄዳችሁበት ምንድን ነው ሀሳቡ እና ምንስ ደግሞ ነገር ትጠብቃለህ? በዚህ ቋጭተህን
Yeah ምንድን ነው መሰለህ፣ አሁን ካነሳቸው ነገሮች አንጻር የመጀመሪያው ላይ ትንሽ ነገር ልበልህና እኛ ወደ እኛ ነገር ልምጣልህ ማለት ነው። እና ቃል በቃል ረሳሁት። አንድ የጀርመን የካቶሊክ ቄስ የተናገረው ይመስለኛል። ከተሳሳትኩኝ ሊያርሙኝ ይችላሉ። ሚዲያ ላይ በደንብ የተነገረ ነገር ስለሆነ ማለት ነው። ይሄ ከአይሁዶቹ ጋርና ከናዚ እንቅስቃሴ ጋር ይመስለኛል። ሰውየው ምንድን ነው ያለው? እዛ መቃብሩ ላይ በደንብ አለ። በጣም ታዋቂ የሆነ ንግግር ነው። ቃል በቃል ስለረሳሁት ነው። ግን ስሜቱን ስነግራቸው ሰዎች ይረዱታል። እና ምን አለ ሰውየው፣ መጀመሪያ ላይ የሆኑ group ኦች ጋር መጡ አለ እና እኔ የዛ አካል ስላልሆንኩኝ ዝም አልኩ አለ። አይ ቀጥለው ደግሞ የሆኑ group ኦች ጋር መጡ አለ እና እኔ የነሱ ስላልሆንኩ ዝም አልኩ አለ። እና መጨረሻ ደግሞ የሆኑ group ኦች ላይ መጡባቸው አለ። እኔ የነሱ ስላልሆንኩ ተው ዝም አልኩ። መጨረሻ እኔ ጋር መጡ አለ። ያኔ ግን የቀረ ሰው ስላልነበር የሚናገር አልነበረም አለ። ነገሮች እንዲህ ነው የሚሄዱት። I wish ቃል በቃል ያለውን ብለው ደስ ይለኝ ነበር ከነ ሰውየው ትክክለኛ ታሪክ እና ተመልካቾች ያው ይቅርታ ያደርጉልኛል። ምን ልልህ ፈልጌ መሰለህ፣ አየህ እዛ ጋር የሚሆነው ነገር የነገሌ ነው ብለህ ዝም ትልና ከዛ የነገሌ ይሆናል፣ የነገሌ መጨረሻ ያንተ ጉዳይ ይሆናል። እንግዲህ ቅድም የነገርከን ታሪክ የሚያስረዳው ይሄንን ነው። በ black ነው ዋናው እያለ ያወራ የነበረው ሰው ነው መጨረሻ ላይ የጉዳዩ ባለቤት የሆነው።
እሱ ጋር ይመጣለት
እንደ ወንጌላውያን አማኝ እኛ ሚዲያችን ወደዛ ትኩረት ስለሚያደርግ ልናገር የምፈልገው ነገር አያገባኝም ብለን የምንቀመጥበት የትኛውም መስክ ሊኖር አይገባም። አባቶቻችን በአንድም በሌላም ምክንያት ከብዙ ነገር ወደ ኋላ ታቅበው ቆይተዋል። ትክክል ባይሆንም በነበሩበት በተረዱበት Condemn የምናደርጋቸው አይደለም፣ ልክ ናቸው፣ በቃ ሄደዋል። ግን እኛ ደግሞ ደርሰን ያንን ልናስቀጥል ይገባል ብዬ አላምንም። የመጀመሪያው በሀገራዊ ተሳትፎ ዙሪያ ላይ የኛ እንዳልሆነ፣ ሀገራችን በሰማይ ነው የሚል ትክክል ያልሆነ፣ ሙሉ ያልሆነ፣ ግማሽ እውነት የሆነ ነገር ብቻ ይዘን መቆም አለብን የሚል እምነት የለኝም። ስለዚህ የሰላሙ ጉዳይ እኛን ነው የሚመለከተው። የሀገሪቱ ምስቅልቅል ጉዳይ እኛን ነው የሚመለከተው እና እሴቶቻችን፣ የቤተ ክርስቲያን አስተምሮ ጉዳዮቻችን ለዚህ መፍትሄ መሆን ይችሉ ነበር ብዬ አምናለሁ። ስለዚህ ችላ ማለታችን ተገቢ አልነበረም። አባቶቻችን ይደርስባቸው ከነበረው መከራና ችግር የተነሳ ሀገር አስተዳደር አካባቢ፣ እንደዚህ የመንግስት አስተዳደር ፖለቲካዊ እንቅስቃሴዎች አካባቢ ወደኋላ ቢሉ አትፈርድባቸው። እኛ ግን አሁን ያለነው የዚህ ዘመን ወጣቶች ለተተኪው ትውልድ ጥሩ ኢትዮጵያን ማስረከብ አለብን ብለን የምናምን ከሆነ ጥሩ ክርስቲያን በመሆን የእግዚአብሔርን ፍቅር ተረድተን ወደዚህ ነገሮች በመሄድ ይህን መግለጥ አለብን ብዬ አስባለሁ። አንድ ክርስቲያን አማኝ በሀገር አስተዳደር ሲሳተፍ፣ በሚዲያው ሲሳተፍ፣ በስፖርቱ፣ በተለያየ ነገሮች ሲሳተፍ ሀገር ክርስቲያን ሊያደርግ ነው ብዬ አላምንም። ወይም ደግሞ ሰዎቹን እንትን ሊያደርግ ነው ብዬ አላስብም። የእግዚአብሔር ባህሪ ለኃጥኡም ለጻድቁም እኩል ፈራጅ ስለሆነ ይህንን ባህሪውን ተረድቶ ያስተዳድራል የሚል እምነት ስላለኝ ነው። ሌላ ጉዳይ የለኝም። 100 ሚሊዮን ክርስቲያን ኢትዮጵያ ውስጥ ቢኖርና 10 ሚሊዮን እንደው ሌላ ማህበረሰብ ቢኖር ሀገር ክርስቲያን አትሆንም። ሀገር አይደለ እንደዛ አይደለችም። በተለይ አሁን ባለንበት situation ይሄንን አይፈቅድም ያለንበት situation። ነገር ግን እሴት አለን፣ ገብቷል። ከአባቶቻችን የወረስነው መጽሐፍ ቅዱስም የሚያስተምረን ይሄንን ገብቷል። ግብረ ገቦች ላይ ብዙ ነገሮች ላይ እሴቶች አሉ። ይሄንን ይዘን ወደዛ ብንሄድ፣ ፊልሙ ኢንዱስትሪውን join ብናደርገው፣ ልጆቻችንን በግብረ ገብ ማስተማር የሚችሉ ስራዎች ላይ ብንሳተፍ፣ ማህበራዊ ጉዳዮች ላይ ብንሳተፍ፣ ብንሄድ፣ join ብናደርግ፣ ወደ ዓለም ሁሉ እኮ የሚለው እኮ ለወንጌል እኔ ከዚህ ተነስቼ አሜሪካ ሄጄ ሰባት ኢትዮጵያ አገልግዬ ብመጣ ምን ጥቅም አለው? ወደ ዓለም መሄድ ማለት ይሄ ለእኔ አይመስለኝም። ግን ይሄዳለሁ፣ by the way ችግር የለውም። I'm just እንደው fun እንድናደርግ እሱ ግን አይደለም ችግሩ። ግን እዚህ ያለ ኢትዮጵያ ወደ ዓለም ማለት እኮ system ነው። ወደ cosmos ኡ አይደለም እንሄድ። ወደዛ ሄደን ግን መፍትሄ ማምጣት አለብን። ወንጌል ብርሃን መስበክ አለ። ወንጌል ለመስበክ ሁለት ነገር ያስፈልጋል። የመጀመሪያው በቃል መናገር አለብን። ቅድም እኛም ተናግረናል። ሁለተኛው ደግሞ በህይወት መናገር አለብን። ኤፍሬም አለሙ ህይወት ይናገር የሌለ ህይወት ስለሚናገር ነው፣ ሌላ ጉዳይ አለ። ስለዚህ ህይወታችን የሚናገር ህይወት ይዘን ወጥተን በሀገር አስተዳደር ላይ ልጆቻችንን አስተምረን ብንሾማቸው፣ በጽድቅ ቢፈርዱ፣ ለሙስሊም ለክርስቲያኑ ፍትሃዊ ሆኖ ቢያስተዳድሩ፣ በጽድቅ ቢያስተዳድሩ፣ ገብቶሃል። ሙሰኝነት corruption አይደል ትልቁ ችግራችን? Corruption ማጥፋት የሚችል generation ብናስረክብ ለሀገር ብንሰጥ፣ ሀገር ቢያስተዳድሩ፣ ከ corruption ነፃ የሆነ ትውልድ ቢፈጥሩልን፣ ትምህርት ቤት አካባቢ ገብቷል ትውልድ የሚታነጽበትን ነገር መስራት ብንችል አንዱ አስተዋጽኦ። ከዚህ አንጻር እኛ ትንሽ ትንሽ ያደረግነው ነገር አለ በግላችን፣ ወደፊትም እናደርጋለን።
ያ ነው የተቋማችሁም?
ተቋም አይደለም የመሰረት ነው ወይ ሌላ አይደለም። እኛ ኢኒሺዬሽን የሆነ ፍላጎት ነበረ የሆነ ወቅት ላይ እንደ ሀገር፣ ከዛ ፍላጎት ጋር ራሳችንን አዋህደን ከሌሎች ማህበረሰቦች ጋር፣ ክርስቲያኖችም ሙስሊሞችም የተለያዩ ማህበረሰብ ውስጥ ያሉ ኢትዮጵያዊ በመሆናቸው ወንድሞቻችን የሆኑ ሰዎች ጋር አብረን ኢኒሺዬሽን ነበር። የዛ ኢኒሺዬሽን ላይ ተሳትፎ አድርገናል። ወደፊትም
እንጂ ወደ organization ነት አልቀየራችሁትም።
በፍጹም። መንፈሳዊ አገልግሎታችንም አልተቋረጠም፣ ወይም ደግሞ ሙሉ ለሙሉ እንትን አልገባንም። አሁን ለምሳሌ አሁን ምን ይለዋል መሰለህ?
ምንድን ነበረ ስያሜው?
አይ ቆይ ስያሜው ቆይ፣ ለምን መሰለህ ሰዎችን እንትን ያደርጋቸዋል። አሁን እንዲህ እንዲህ ስትል ቅድም እንዳልኩ ሚዲያው ወስዶ ሌላ እንትን ያደርገዋል። ያኛውን ስሜት ስለማንፈልግ ነው። በቅንነት ደግ ደጉን ሰዎች እንዲረዱልን ስለምንፈልግ ነው። ምን ልልህ መሰለህ፣
ፈሪ ያደረገን ይኸውልህ ሚዲያ።
እኔ ሚዲያ እንዲህ ነው መሆን ያለበት። ለምሳሌ ገበሬ እኮ ፓስተር፣ ገበሬ ቤተሰቦች ገበሬዎች አሉ እና የሆነ ወቅት ላይ ለመስቀል አካባቢ ሄጄ ትንሽ አይቻቃለሁ እና ምርት ምናምን ሲሰበስቡ አካባቢ ምናምን እና ይሄ ለዘር ነው ምናምን ብለው የሚያስቀምጧቸው አሉ፣ ታውቃለህ።
እውነት ነው።
እኛ የሄድነው ያኔ በቃ የምንበላበት season ላይ ነበር እና በቃ ምናምን ስንል ቆይ ይሄኛው የዘር ነው፣ ይሄኛው ደግሞ ያው ለእናንተ ነው ተብሎ አነክተነዋል። ምን ልልህ መሰለህ፣ ገበሬ እኮ ያገኘውን ወስዶ ዥው እያደረገ አይውልም፣ ለዘር ይመረጣል። ይሄ እኮ ትልቅ እኮ እርሻ ነው። ዝም ብሎ ያገኘነውን አንወረውርም። መርጠን ተጠንቅቀን ለሰዎች የሚጠቅም እና ሲመገቡት ደግሞ ለአካላቸው የሚሆን ነገር እንወረውራለን።
That's great.
ከዛ አንጻር ነው። አንድ ነገር ግን አንስቼ ልጨርስ። በተለይ ከዚህ ከሀገር አስተዳደር ጋር ተያይዞ ይሄ ፖለቲካ የምንለው ጉዳይ አሁን በጣም ትልቅ የእኛም ሰዎች ገብተው ብዙ እንትን ያደርጋሉ፣ እዛም ያሉ ሰዎች ያው ይዋኛሉ እና እዛ ላይ እንደ just ትንሽ ነገር comment ባረግ ደስ ይለኛል። አሁን አሁን እኛ ቀና ቀና ብለን የወንጌል አማኞችን ነው እኛ ስል የፖለቲካ ፍላጎት ያለን የማስመሰል ወይም ደግሞ በቃ የተረኝነት ስሜት እንዳለን የሚረዱ ሰዎች አሉ። ይሄ ፍጹም ስህተት ነው፣ ትክክልም አይደለም። በታሪካችን ወደኋላ ሄደን ብንመለከት ከንቲባ ድረስ የደረሱ የወንጌል አማኝ የነበሩ ሰዎች ታሪክ ይናገራል። ቅድም ባለ ታሪኮች አምጣና ወያይ ብያለሁ። የእነሱ ኃላፊነት ነው። ነበሩ ሰዎች በትልልቅ ደረጃ ሀገር ያስተዳድሩ ክልል ላይ አሁን ነው ክልል የመጣው። በፊት ላይ ደግሞ ወንድ ክልልም ባልነበረበት ዘመን ላይ ሁሉ በብዙ በነበረበት ሰዓት ላይ የነበሩ ሰዎች አሉ።
አውራጃዎች
ተጽዕኖም ጥሩ ደግም ተጽዕኖ የነበራቸው አሉታዊ ተጽዕኖም የነበራቸው ወንድሞቻችን ነበሩ። ምንም የምንክደው ሀቅ አይደለም። ስለተሳሳቱ ወንድማችን አይደለም አንልም፣ ወንድሞቻችን ናቸው። ስህተታቸውን እናርማለን፣ ችግር የለውም። አሁንም ያለው ሀሳብ ይሄ ነው። አሁን ግን ለምሳሌ አንድ የወንጌል አማኝ የሆነ ነገር comment ሲያደርግ ተረኛ ነው ወይ ይሄ የተወሰኑ ታዋቂ የሆኑ የወንጌል አማኝ ሰዎች ስላሉ ሰዎች ወደዛ የመሄድ ፍላጎት አላቸው። ይሄ ትክክልና ተገቢ አይደለም። ሀገር አለ። በዚህ ሀገር ላይ ሁላችንም ባለመብትና ባለዜጋ ነን። በመረጥነው መልኩ በኪነ ጥበብ፣ በፖለቲካ በፈለግነው ተሳትፎ እናደርጋለን። ሁላችንም የአንዳችንና የአንዳችን ጉዳይ አይደለም፣ የጋራችን ጉዳይ ስለሆነ ማለት ነው። ስለዚህ እንደዚህ comment ሲያደርጉ ቅር ስለሚለኝ ይሄ ማንሳት ፈልጌ ነው እንጂ የኛ ወንድሞች የሆኑ የወንጌል አማኝ ወንድሞቻችን በነገራችን ላይ ብልጽግና የሚባለው ፓርቲ አለ አሁን አይደል ሀገር የሚያስተዳድረው፣ እዛ ውስጥ አሉ።
Thank you.
ኦፌኮ የሚባል ፓርቲ አለ እና እዛ ውስጥ አሉ። እኔ እንኳን ማቃቸው፣ እኔ ማላቃቸው እንግዲህ ብዙ ሊኖሩ ይችላሉ። ኢዜማ ውስጥ እኔ ማቃቸው አሉ። አሁን ባልደራስ የሚባል ደግሞ ፓርቲም አለ፣ እዛ ውስጥ አይቻለሁ። እኔ ማቃቸው ብቻ ነው የማውቀው። የሆነ አንድ ቦታ ብቻ አይደሉም ያሉት እና እንዲህ ከአንድ ነገር ጋር ተያይዞ ስማቸው በከንቱ እንዲህ ወንጌላዊ የሚነሱትን ነገር ስለማልወደው ምናልባት እንደው ትንሽ ነገር comment ላርግ ብዬ ነው። እና
That's great. በጣም ነው የማመሰግነው።
Thank you.
በቀደመው ዘመን በመጽሐፍ ቅዱሳችን ታሪካዊ ዳራዎች ውስጥ ስንመለከት መንፈሳዊው ዓለም ነበረ አስተዳደራዊውን የመንግስት ውቅር ስርዓት ባለው መንገድ እግዚአብሔራዊ መልክ ይዞ እንዲሄድ፣ ፍትህ እንዲሰፍን፣ ድሆች እንዲታሰቡ፣ በማህበረሰብ መካከል የሰላም መስፈን በትክክል እንዲታይ፣ የሀብትና የኢኮኖሚ ክፍፍሎሹ ስርዓት ባለው መንገድ እንዲሄድ ለማድረግ ሁሉ ይጠቀሙ የነበሩበት መንገድ አስደናቂ ነበር። መንፈሳዊው ነበር ያኛውን secular ኡን ብለን የምናስቀምጠውን ይመራው የነበረው፣ ከመሪዎች መሪዎችን በማረቅ የእግዚአብሔር መልክ አይደለም በማለት ቱንቢውን በማሳየት ጭምር በመገሰጽ ጭምር። አሁን ላይ ደግሞ በተገላቢጦሽ ሆኗል ማለት ዓለሙ ተቀልብሷል ማለት ነው በሌላ አነጋገር። So እንደነዚህ አይነት ሁኔታዎችን ባለበት መንገድ ላይ እንደገና ቤተ ክርስቲያን ራሷን ማየት አለባት። ለዛም ነው አሁን ቦታውንም ስለለቀቀች አይተህ ከሆነ አሁን ብልጽግና ፓርቲ በራሱ እንኳን አሁን የብልጽግና ወንጌል ተከታዮች በመባል ነው የሚታወቀው። ግን የፓርቲው ስም እንጂ በእርግጠኝነት የብልጽግና ወንጌል ተከታይ ምናምን ከሚባለው ጎራ ጋራ አይገናኙም። እና ግን ሚዲያዎች ላይ የሚሰሩ፣ ተቃዋሚ ፓርቲዎችም ላይ የሚሰሩ በጭምጭምታ ያገኙትን አንዳንድ ወፍ ዘራሽ የሆኑ ሀሳቦችን አገናኝተው ሰፍተውት የዛ ነገር መገለጫ አድርገውት አንድ ላይ ነው የሚጠርጉት ያለው።
የሚጠርጉ
እና እንደነዚህ አይነት ነገሮች ያው የስፍራ መልቀቅም ውጤቶች ናቸው።
ትክክል እኮ ነው። አሁን አንተ ስታነሳ እኔ እስቲ አሜሪካንን እስቲ ከ foundation ከምስረታዋ ጀምሮ ተመልከታት። ከእንግሊዝ ሀገር የሄዱ የወንጌል አማኝ ስደተኞች ናቸው አሜሪካንን ገንብተው በረጅም ታሪክ ጉዞዋ መካከል አንድ ቆንጆ ሀገር የመሰረቱላት፣ አሁን ለብዙዎች ከዓለም ከየትኛውም ዓለም ላይ ሄደው ሰዎች መኖር የሚችሉባት የምትባል ሀገር የሰሩት።
Land of opportunity የምትባል ሀገር
አሜሪካ አሁን አሁን ላይ ለምሳሌ ይሄ ወደ ግብረ ሰዶም በለው የክርስትና ተቃዋሚ እስከ መሆን ደርሳለች። የጦርነት ናፋቂ ናት። ብዙ ጊዜ በየቦታው ላይ boom boom የሚለው ጦርነት ሁሉ የእሷ አንዱ ዋና እንትን ነገር ነው። ብዙ ነገር ውስጥ ገብታለች። አባቶቻቸው ሲመሰርቷት ግን እንደዛ አልነበረችም።
አልነበረችም።
ህገ መንግስቶቻቸውን ስታይ፣ ባንዲራቸውን በተደጋጋሚ አድሰው አድሰው የደረሱበት ቦታ፣ በቃ ብስለታ የነበራቸው ያለው ነገር፣ በእግዚአብሔር ማመናቸው ነው።
ገንዘባቸው ላይ ያለው ራሱ
At least ሄደዋል። አሁን ላይ መስመር እየሳቱ ነው። መማር አለብን ብዬ አስባለሁ እኔ ከዚህ። የክርስትና እሴት እኮ ከሌሎች ሃይማኖቶች ጋር አይጣላም።
በፍጹም።
ባደግንበት ጊዜም አይተነዋል። እና የግዴታ የእኛ እሴት ነው ሰዎች ይቀበሉ በሚል ሳይሆን ሰዎችን ሊያሳምን ስለሚችልና ጠቃሚ ስለሆነ እኛ ስፍራችንን ባንለቅና በስፍራችን ላይ ብንሆን ኖሮ ሰዎች ሊጠቀሙበት ይችሉ ነበር።
በጣም።
ስለዚህ ለሀገር ግንባታ ጠቃሚ ስለሆነ እሴቶቻችንን ይዘን መተን አሁን ደግሞ ያን ማድረግ የምንችልባቸው ብዙ opportunity ዎች ስላሉ ያንን ብንጠቀም፣ ፈርተን ወደኋላ ባንል፣ እኛ በተለይ የወንጌል አማኞች
እጅግ ትልቅ ምክር ነው።
ምን አለ መሰለ፣ እኛን ነው የሚጠብቀን። ማለት እዚህ ጋር ቁጭ ብለህ እንደው ባይሆን ኖሮ፣ እንትን ባይል ኖሮ ለማ አልተፈጠርንም። ገብተን ችግሩን solution ለመፍጠር፣ በቻይንኛ ምንድነው የሆነ ቃል የለም አለኝ። የሆነ ሰውዬ ችግር ሲያይ መፍትሄ ነው የሚያየው አለኝ አንድ ሰው ስለ ቻይና ሲነግረኝ።
Wonderful።
ከዛ በኋላ በነጋታው ሰርቶ ያመጣዋል እና እዚህ ጋር አንድ ነገር ቸግሮህ ነበር፣ እሱ መፍትሄ ያደርገዋል። ቢዝነስ ይሆንለታል፣ ሀብታም ይሆናል።
ያየኸው ክፍተት አንተ የምትሞላው ስራህ ነው።
በቃ አለቀ። ከዛ ሀብታም ይሆንበታል።
በጣም።
እና እኛ አሁን እዚህ ዳር ይዘን እንደው እንትን ቢያደርጉት ኖሮ፣ እንትን ቢሆን ኖሮ፣ ለሰላም እንትን ቢሆን ኖሮ ማለት አልነበረም የሚገባን። ፊት ቀዳሚ ሆነን መተን ይሄ እሴት አለ እኮ ለሰላም እኛ ጋር፣ ይሄን ብናደርግበት፣ እኛ ጋም ደግሞ ብንሰራበት፣ መጀመሪያ እኛ ጋም እኮ እንዲህ ሰርቷል፣ ወደዛም ብናመጣው እያለን ብንል ለሀገር በጣም ጠቃሚ ይሆን ነበር። ስለዚህ ሙስሊም ክርስቲያኑ በሰላም የሚኖርባትን ሀገር መገንባት እንችል ነበር። ያ ባለመሆኑ እኛ ዳር ይዘን የዳር ተመልካች ስለሆንን ህገ መንግስት ሲረቅ we don't care፣ የሆነ ነገር ህግ ሲወጣ የለንበትም። እና ህግ አንቀጽ አለ በእርግጥ፣ ግን የግድ ሃይማኖት ነኝ ብለህ መሄድ አይጠበቅብህም። ዜጋው እኮ ሄዶ ይሄ ነገር ትክክል አይደለም ማለት የሚችልበት ስርዓት አለ። ስለዚህ በዛ መስመር ሄዶ ለሀገር አስተዳደር የራሱን አስተዋጽኦ በጎ ተጽዕኖ ቢፈጥር፣ ትምህርት ቤቶችም እየገነባ መልካም ትውልድ እንዲነሳ ቢያደርግ፣ በተለያዩ ቦታዎች ላይ ለተቸገሩ ሰዎች መድረስ የሚቻልበት ኢኮኖሚ መከፋፈል ሁኔታዎች መፈጠር የሚቻልበት ነገር ቢያደርግ፣ የወንጌል አማኝ ወደዚህ ቢመጣ እኔ በግሌ ካየሁት ነገር አንጻር ለሀገር ትልቅ solution መፍትሄ መሆን ይችላል ብዬ አምናለሁ።
Yes. Yeah. Wow.
ዳር ይዘን ከተቀመጥን አሁንም በልዩነት ሀሳብ እርስ በርስ የምናደርገው መራኮት ግን በቀጣይ ምንም መፍትሄ አይሰጥም። ስለዚህ ወደዛ ብንሄድ ጥሩ ነው ብዬ አስባለሁ።
በጣም ነው የማመሰግነው። በጣም አመሰግናለሁኝ።
Thank you ፓስተር።
የተወደድክ ወንድሜ ወዳጄ አብዬ፣ እግዚአብሔር አምላክ ያክብርህ።
Thank you.
ከወንድሜ በጣም ከተወደደው በእግዚአብሔር መንግስት ውስጥ ደግሞ ትልቁን ደግሞ ድርሻ እየሰራ ካለው ከአብይ ታደለ ኪያ በሚባል show ውስጥ የምታውቁትን ይህንን ወንድም ዛሬ ደግሞ በዚህ በግሎሪ ዞን ሚዲያ ላይ እና በቲቲቪ ላይ አቅርቤላችሁ በጣም ጥሩ ነገርን እንደተካፈላችሁ፣ በጣም ጥሩ ሀሳቦችን እንደወሰዳችሁ አምናለሁኝ። ለዛሬ ያለንን ፕሮግራም እና ቆይታ በዚሁ እንቋጨዋለን። ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ውስጥና በ screen ኑ ላይ በምታገኙት አድራሻ በአጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ከኛ ጋር ደግሞ ቤተሰብ ደግሞ እንድትሆኑ ደግሞ ፓስተር ካሳሁን ለማ ወይም ግሎሪ ዞን ሚዲያ የሚለውን የዩቲዩብ ቻናላችንን subscribe በማድረግ ሌሎችም ሰዎች አገልግሎታችን ተደራሽ እንዲሆን የበኩላችሁን ጥረት እንድታደርጉ አክብሮታዊ ግብዣዬና ጥያቄን አቀርባለሁኝ። እንወዳችኋለን። በሌላ ፕሮግራም በቀጣይ ከሌላ እንግዳ ጋር አብረን እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ፣ መልካም የሰላም፣ የእረፍት፣ የበረከት፣ የፍሬያማነት ዘመን ይሆንልን። ሻሎም።